مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع.
بسم الله، الحمد لله، وصلى الله وسلم وبارك على نبينا محمد صلى الله عليه وآله وصحبه ومن تبعهم بإحسان إلى يوم الدين። የየመን የሀበሻ እንደራሴ፣ የሀበሻ ንጉሥ የየመን እንደራሴ አብርሃ ጦሩን አዘጋጅቶ ካዕባን ለማፍረስ ተንቀሳቅሷል። ወደ ካዕባ ሲጠጋ የቁረይሽ የግጦሽ ስፍራዎች ላይ ጥቃት ፈጽሞ የዓብድልሙጠሊብን 200 ግመሎችንና የቁረይሽ ሌሎች እንስሳቶችን ወስዷል፣ ቀምቷል። ዓብድልሙጠሊብ ታዲያ ይህንን ሰሙ። አብርሃን ለመመለስ ጦር እናዘጋጅ ሲባል የለም አቅማችን አይፈቅድም አሉ። ነገር ግን 200 ግመሎቻቸው ወይም 100 ግመሎቻቸው በጥቃት መወሰዱን የሰሙ ሰዓት ተንቀሳቀሱ። ወደ አብርሃ ዘንድ ሄዱ። ወደ አብርሃ ዘንድ ሲሄዱ ለአብርሃ የቁረይሽ መሪ ዋናው ባላባት እንደ ንጉሥ የሚታየው የተለያየ የሥራ ዘርፍ ኃላፊ እየመጣ ነው የሚል መረጃ ተሰጠው። አብርሃም በአክብሮት ምን አይነት ሐሳብ ሊቀርብ ነው ብሎ ጠበቀ። ሲመጡም እድሜያቸው ገፋ ያለ እጅግ በጣም የተዋቡ ቁመናቸው የሰውነት አቋማቸው የሰጠ ነበርና እጅግ በጣም አከበራቸው። ከእድሜያቸውም አንጻር ከነበረበት ዙፋን ላይ ወርዶ አብሯቸው ቁጭ ብሎ አወራቸው፣ አናገራቸው። ምንድነው ያመጣህ አላቸው። ንጉሥ ሆይ የእርሶ ወታደሮች ጥቃት ሲፈጽሙ 100 ወይም 200 ግመሎቼን ወስደውብኛል፣ እርሱን ለመጠየቅ ነው የመጣሁት አሉ። ይህን አብርሃ ተቆጣ። እንዴ እኔ ቤታችሁን የአምልኮ ስፍራችሁን ለማፍረስ መጣለሁ፣ አንተ የግል 100ና 200 ግመሎችን ትጠይቀኛለህ አላቸው። ይህኔ አነ ረቡል ኢቢሊ፣ እኔ የግመሎቹ ባለቤት ነኝ። ሊልበይቲ ረቡን የሕሚህ ሊልበይቲ ረቡን የምነዑሁ፣ ለቤቱ ጌታ አለው የሚጠብቀው። ይህንን ብለው ዓብዱልሙጠሊብ ግመሎቻቸውን ይዘው ተመለሱ። ለመካ ሰዎች ተነሱ ውጡ አሉ። ወደ ተራራ ስፍራ ላይ ሂዱ። ተራራ ስፍራም ላይ ሄዳችሁ ከጦሩ ኃይል ከሚደርስባችሁ ችግር ተጠበቁ። ሰዎች ከከተማው ላይ ወጡ። ተራራ ስፍራ ላይ ሆነው ምን ይከሰታል፣ አብርሃ ላይ አላህ ምን ያመጣል ብለው ይጠባበቁ ጀመር። ዝሆኖቹ እየቀረቡ መጡና አንድ ስፍራ ላይ ሲደርሱ ወዴትም አልንቀሳቀስም አሉ። ወደፊት ቢያረጓቸው ቢያስበረግጓቸው ጨርሶ መንቀሳቀስን እምቢ ብለው ቁጭ ይላሉ። ነገር ግን ወደ ሌላ አቅጣጫ ሲያመሯቸው፣ ወደ ቀኝ፣ ወደ ግራ፣ ወደ ኋላ፣ ወደ የመን ሲመልሷቸው በፍጥነት ይሄዳሉ። የዚህን ሰዓት አብርሃ ወርዶ የዝሆኖቹን መሪ ይገስጸው ይቆጣው ጀመር። ይህ ሰዓት ላይ አላህ ስብሓነሁ ወተዓላ አንድ ውሳኔውን አረጋገጠባቸው። ይህም ትንንሽ ወፎች ሶስት ሶስት ጠጠር የያዙ፣ አንዱን ጠጠር በሚንቃራቸው፣ አንዱን ሁለቱን ጠጠሮች በእግሮቻቸው የያዙ፣ አፍንጫዎቻቸው የአፋቸው color ቢጫ የሆነ እግሮቻቸው የውሻ color፣ የውሻ እግር የሚመስል እጅግ በጣም ትንንሽ የሆኑ አዋፋትን አላህ ላከባቸው። እነዚህ አዋፋት የያዟቸው ጠጠር የምስር ፍሬ ያክላል። በጣም ትንንሽ ነው። ያ ሁሉ በርካታ ወታደር ላይ ከተለያየ አቅጣጫ አዋፎች መጡ። አላህ ስብሓነሁ ወተዓላ ይህንን ክስተት ቁርአን ላይ በሱረቱ ፊል በዝሆኑ ምዕራፍ ላይ ተርኮታል። የተለያየ አቅጣጫ መጥተው እነዚህን የምስር ብናኝ ፍሬ የሚያክሉ ጠጠሮችን ይወረውሩባቸው ጀመር። በጣም ጠንካራ የሆኑ ጠጠሮች ናቸው። አንድ ሰው አናት ላይ አይጣልም ከመቀመጫው በኩል የሚወጣ ቢሆን እንጂ። በዚህ አይነት ሁኔታ ጦሩ ተበታተነ። ያ ሁሉ ያዘጋጀው ያሰለፈው ጦር ልክ እንደተበላ አዝመራ አደረገው። ዝሆኖቹ ፈረጠጡ። አብርሃ ይህንን ጉዳይ ይከታተላል። ሁሉም አንድነት አይደለም የሞቱት፣ ተበታተኑ። እዛው ስፍራ ላይ ይሞታል፣ ሌሎቹ ስጋዎቻቸው እየወዳደቀ ለመመለስ ለመሸሽ ጥረት እያደረጉ ሞቱ። አብርሃ እስከ ሰንዓ የንግስናው መቀመጫ እስከነበረበት ስፍራ ድረስ ሳይሞት ስጋው እየተበጣጠሰ እየተቆራረጠ ወደቀ። ልክ ሰንዓ ላይ በሚደርስበት ወቅት ስጋው ወዳድቋል፣ ተበታትኗል። ልክ ላባዋ እንደተነቃቀለና እንደተበታተነ ወፍ ሆኖ የት ደረሰ? ሰንዓ ደረሰ። መጨረሻም ላይ ወፏ የብናኝ የምታክለውን ጠጠር ስትጥል ልቡ በድካም በሽሽት ሲፈነዳ፣ በዚህ አይነት ሁለት ቅጣቶች ሶስት ቅጣቶች ተደራርበውበት፣ አንድ የድካሙ ልቡ መፈንዳት ነው። ሁለተኛ የጠጠሯ ነው። ሶስተኛ ደግሞ ጦሩ ሲበተን ማየቱ፣ ያ ሁሉ ኃይሉ ሲበተን ማየቱ ለንጉስ ከበድ ያለ ቅጣት ነውና በዚህ ሁኔታ አላህ ስብሓነሁ ወተዓላ አብርሃንና ወታደሮቹን አጠፋቸው። አላህ እንዲህ ይላል፣ ألم تر كيف فعل ربك بأصحاب الفيل። ሙሐመድ ሆይ፣ አላህ ስብሓነሁ ወተዓላ በዝሆን ባልተቤቶች ላይ ምን እንዳረገ አላየህምን? አላወክምህምን? ألم يجعل كيدهم في تضليل፣ ተንኮላቸውን በጥፋት ውስጥ አላደረገምን? وأرسل عليهم طيرا أبابيل፣ የአዋፋትን መንጋስ አላከባቸውምን? በእርግጥም ልኮባቸዋል። ترميهم بحجارة من سجيل፣ በጣም ከጠንካራ ከጭቃ የሆነ የጠነከረ፣ ጀሃነም እሳት ውስጥ ቆይቶ የጠነከረ የሆነ ከጭቃና ከድንጋይ የተዋቀረን ጠጠሮችን አላከባቸውምን? አልወረወረባቸውምን? ፈጀዐለሁም ከዐስፊን መእኩል፣ ልክ እንደተበላ የአዝመራ ስፍራ አደረጋቸው፣ ፍሬ አደረጋቸው ብሎ አላህ ስብሓነሁ ወተዓላ ይህንን ክስተት ተርኮታል። ይህ ክስተት የተከሰተው መች ነው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለመወለዳቸው 50 ቀናት ሲቀረው ይህ ክስተት ተከሰተ። በ50ኛው ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተወለዱ። አላህ ስብሓነሁ ወተዓላ አረቦችን ጦር አሰባስበው ሲመጡ አልረዳቸውም። ምክንያቱ ምንድን ነው? የመካ ተአምር፣ የካዕባ ተአምር በረሱል ሰለላሁ ዐለይሂ ወሰለም ዊላዳ ውልደት እንዲረጋገጥ ሽቶና ፈልጎ ነው። ይህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት የተከሰተ ልዩ የሆነ ተአምር ነው። ቁረይሾች አላህን አመሰገኑ፣ እጅግ በጣም ተደሰቱ። አላህ ካዕባን ለማፍረስ የመጣን አካል አጥፍቶት ተመለከቱ። ይህ ጥበብ ይህ ክስተት አላህ ስብሓንሁ ወተዓላ ቁርአን ላይ አንድ ምዕራፍ ይዞ እስከ ቅያማ ድረስ እንዲነበብና ታሪኩ እንዲወሳ ያደረገበት ክስተት ነው። በዚህ ዓመት ላይ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተወለዱት።
مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى دفاع. مصطفى مصطفى منبع للصفا، سيد الأنبياء مشعل في الوفا، كان في عطفه لليتامى.